የህፃን ሄቨን ላይ የደረሰው ድርጊት ለብዙ ህፃናቶች መቀጣጫ እንዲሆን ስለምንፈልግ፣ ትምህርት እንዲሆን ስለምንፈልግ፣ ይህንንም በማስመልከት ነሐሴ 17 ይለቀቅ የነበረውን መጠሪያ የተሰኘው የመጀመሪያ አልበሜ ለመላው ኢትዮጵያ ሕዝብ የተሰማንን ሀዘን መግለጽ እንፈልጋለን። አንድ ቃል የምገባላችሁ ነገር ይህ አልበም አያሳፍራችሁም። International ሞዴሎች በጣም ብዙ ክፍያ ከፍዬ ነው ያሳተፍኩትና ይሄም አንድ ሌላ ትልቅ እርምጃ ነው ለ entertainment ኡ ብዬ አስባለሁ።
አልበሙ ላይ ሁለት የሙዚቃ ቪዲዮዎች በአሜሪካ አትላንታ በከፍተኛ ወጪ ተሰርተው ያለቁ ሲሆኑ ይህ አልበም አጠቃላይ ከ6 ሚሊዮን ብር በላይ ወጪ ወጥቶበታል። ሙሉ በሙሉ ወጪው በድምፃዊቷ ቬሮኒካ አዳነ produce የተደረገ አልበም ሲሆን አልበሙን በ management ኪነት Entertainment manage አድርጎታል። ይህ መጠሪያን አልበም ብዙ የተደከመበትና የተለፋበት አልበም ስለ ፍቅር፣ ስለ ሰላም፣ ስለ ሀገር፣ ስለ ተስፋና ስለ ምስጋና የተለያዩ ማህበራዊ ጉዳዮች ያካተተ እና የዳሰሰ ሲሆን ይህ አልበም ዞጃክ Worldwide የተሰኘው ዓለም አቀፍ የሙዚቃ company ጋር አርቲስቷ ተፈራርማለች። ያው social media ላይ እንደሰማችሁት ማለት ነው። ይህም ሙዚቃ በመላው ዓለም እንዲሰራጭ በ160 ሺህ የአሜሪካ ዶላር አርቲስቷ agreement አድርጋለች። ከአርቲስቷ ጋር ተስማምቷል ማለት ነው። በኢትዮጵያ ብር ያው እንግዲህ እናንተ እውቀት በኢትዮጵያ አልበም ታሪክ ትልቁ ክፍያ ተብሎ የሚጠራ ክፍያ ነው። ይህ ማለት የኢትዮጵያ ሙዚቃ ከሀገር ውስጥ አልፎ ድንበር ተሻጋሪ ሆኗል ማለት ነው። በውጭ የሙዚቃ company ዎች እይታ ውስጥ ገብተዋል። ይሄ አሁን በኋላ ለሚመጡትም እስካሁን ላሉትም አርቲስቶች መነቃቃትን ይፈጥራል። የሙዚቃ ኢንዱስትሪውን አንድ እርምጃ ወደፊት ያራምዳል ብለን እናስባለን። ዞጃክ Worldwide መቀመጫውን በአሜሪካ ፍሎሪዳ ያደረገ ሲሆን በተለያዩ ዓለማት ማለትም ሜክሲኮ፣ ኢንዶኔዥያ፣ ጃማይካ እና ኬንያ ቅርንጫፎች ያሉ ሲሆን ይህ company የኢትዮጵያ ሙዚቃ ሲገዛ የመጀመሪያው ነው። ከዚህ በፊት ከአርቲስቶች ጋር ሰርቷል ኢትዮጵያ ውስጥ፣ ግን ሙሉ ለሙሉ ግዢ ሲያደርግ የመጀመሪያው ነው ከአርቲስት ቬሮኒካ አዳነ ጋር ማለት ነው። መጠሪያ የተሰኘው አልበም በራሷ YouTube channel ነው የሚለቀቀው፣ በቬሮኒካ አዳነ YouTube channel እና በሁሉም ዓለም አቀፍ የሙዚቃ መተግበሪያዎች እንዲሁም በቴሌግራም ካሴት የሚል ኦዲዮ ስራዎች መሸጫ ቴሌግራም ቻናል አለ። አሁን አዲስ የመጣ ነው። እሱ ጋር በእሱ በኩልም አልበሟን ታገኛላችሁ። ስለዚህ ይህ ዛሬ የሚለቀቀውን አልበም ሰምታችሁ ሁላችሁ ለህዝብ በደንብ ታደርሱልን ስንል እንጠይቃለን። አሁን ወደ አርቲስቷ እወስዳችኋለሁ። ስለ አልበሟ አንዳንድ ማብራሪያ ትሰጠናለች። የዞጃክ World ተወካይ እዚህ ያሉ የካሴትም በግጥምና ዜማ ስለ አልበሙ አቤል ሙሉጌታ መሀላችን ይገኛል። አሁን ወደ ቬሮኒካ ወስዳችኋለሁ።
ዛሬ እንግዲህ ሰርጌ ነው ማለት ይቻላል። ሙሽራ ነኝ። ግን 3 ዓመት የለፋሁበት መጠሪያ የተሰኘ አልበሜ የማስመርቅ ማለት መግለጫ የምሰጥበት ቀን ነውና በጣም ህልሜ ብዬ የማስበው ቀን ዛሬ ነበር። በጣም የምደሰትበት ቀን፣ እኔ በመሳቅ ነው የምታወቀው። በጣም በጣም የምመኘው ቀን ነበር ዛሬ። ግን ያው ሀገራችን ላይ ያጋጠመውን ታውቃላችሁ እና በሱ በጣም ታመናል ሁላችንም። በዚህ ቀን በጣም መሳቅ መደሰት ያለብኝ ቀን ነበር። ግዴታ ዛሬ መቅረብ ስላለብኝ ነው እንጂ የቀረብኩት ቀኑ ቢሰረዝም ደስተኛ ነበርን፣ ግን ግዴታ ዛሬ መሆን ነበረበት። ለመላው ኢትዮጵያ ሕዝብ የተሰማንን ሀዘን መግለጽ እንፈልጋለን። በጣም አዝነናል፣ ታመናል። ይህንንም በማስመልከት ነሐሴ 17 ይለቀቅ የነበረውን መጠሪያ የተሰኘው የመጀመሪያ አልበሜ የሚቀጥል ማለት ነሐሴ 23 ይለቀቃል ማለት ነው።
ይህንን የምናደርገው ብዙ ነገር lose አድርገን ነው። ግን የህፃን ሄቨን ላይ የደረሰው ድርጊት ለብዙ ህፃናቶች መቀጣጫ እንዲሆን ስለምንፈልግ፣ ትምህርት እንዲሆን ስለምንፈልግ ርዕስ እኛ መሆን አንፈልግም። መጠሪያ ያለውን እንዲሆን አልፈልግም። ለዛ በዚህ ሳምንት ይለቀቃል ብለን የጠበቅነው አልበም በዛኛው ሳምንት ይለቀቃል ማለት ነው። እግዚአብሔር ኢትዮጵያና ሀገራችንን ይጠብቅልን፣ ህዝቦቿን ይጠብቅልን። ስለመጣችሁ በድጋሚ አመሰግናለሁ። በመቀጠል ስለ መጠሪያ አልበም ለመናገር ያክል 3 ዓመት ነው የለፋሁበት በግጥሙ እና በዜማው። አቡዲ በጣም ወዶ ማከብረው ወንድሜ፣ እንዲሁም በጣም legend ነው ብለን የምናስበው አቤል ሙሉጌታ። አቤል እንግዲህ በጣም ወደው ማደንቀው አርቲስት ነው እና በጣም የሚገርማችሁ ተማሪ እያለሁ አንዴ በታክሲ እየሄድኩኝ ነበር እና ገዳም ገባች አሉ የሚለው ዘፈን ታውቁታላችሁ እና አባቴ በጣም ነው የሚወደው እና 3 ዓመት አለም ገና የሚባል ሰፈር ኖረናል እና ታክሲ ውስጥ ገዳም ገባች አሉ የሚለው ስለተከፈተ ብቻ ያለ ፊርማ ሄድኩ፣ ሰበታ ድረስ ሄጄ ተመለስኩ። እና ይህን ያክል የማከብረው የማደንቀው እንኳን አይደለም ይሰራልኛል ሳይሆን እንደው በአካል ያገኘዋለሁ ብዬ ማደንቀው የምወደው አርቲስት ሙሉጌታ ደግሞ፣ አርቲስት አቤል ሙሉጌታ ደግሞ መጠሪያ አልበም ላይ በአራት ስራዎች ተሳትፏል። በጣም ነው የማመሰግንህ፣ እግዚአብሔር ያክብርልኝ። አቡዲም እንደዚህ በሰባት ስራዎች ተሳትፏል እና በጣም ነው የምወደው ማከብረው። በጣም ከዚህ በፊትም አብረን ሰርተናል። ወጣት በጣም ብዙ የሚያድግ ትልቅ ተስፋ ያለው በጣም ጀግና ግጥምና ዜማ ደራሲ ነው። በመቀጠል ሱራፌል የሺጥላ ደግሞ አንድ ስራ ላይ ተሳትፏል። እሱ ስራ ለየት የሚያደርገው በተለየ ቋንቋ ወይም በስዋሂሊ ዘፈን ነው የዘፈንኩት። ይሄ ደግሞ ወደ international አርቲስት ለመሆን ይረዳናል ብለን አስበናል። ዞጃክም እሱን ስራ ሰምቶ "I will explain it to you later." So በጣም ደስተኛ ነበሩ ማለት ነው እና ሱራፌል የሺጥላንም በጣም አመሰግናለሁ። አልበሙን manage በማድረግ ኪነት ኢንተርቴንመንት፣ ኪነት እግዚአብሔር ያክብርልኝ፣ ባህሪ ችለህ ስለተሳተፍክ ከጎኔ እንደ ወንድም እንደ አጋዥ manage አድርጎታል አልበሙ። በቅንብር እነ ታምሩ አማረ፣ እነ አዲስ ፍቃዱ፣ እነ ሮቤል እንዳለ፣ እነ አብርሃም ኪዳነ ተሳትፈውበታል። ሁላችሁንም እዚህ አልበም ላይ የተሳተፋችሁ በሙሉ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። አንድ ቃል የምገባላችሁ ነገር ይሄ አልበም አያሳፍራችሁም። በእርግጠኝነት የምነግራችሁ ነገር ለሁላችሁም መድኃኒት ይሆናል ስራ አላሳፍራችሁም። ከዛ ውጪ 3 ዓመት የለፋሁበት ስራ ነው። ለእናንተ ይሆናል ይመጥናል ብለን በጣም ለፍተን ደክመን የሰራንበት ስራ ነው። ሌላው ቪዲዮ ክሊፑን የሰራሁት አትላንታ አሜሪካ በሄድኩበት ወቅት ነው። በተቻለኝ መጠን አጋጣሚዎችን መጠቀም እወዳለሁ እና international ለማድረግ international ሞዴሎች በጣም ብዙ ክፍያ ከፍዬ ነው ያሳተፍኩትና ይሄም አንድ ሌላ ትልቅ እርምጃ ነው ለ entertainment ኡ ብዬ አስባለሁ። አባይ ስቱዲዮ ተሳትፎበታል። ሶስተኛ ደግሞ ስራዬን እናንተ በመረጣችሁት መንገድ የምሰራው ይሆናል። በጣም የምንወደው የምናደንቀው አቤል ደግሞ እስኪ።
እዚህ ከእናንተ ጋር ስለ ቬሮኒካ አልበም ለመናገር በመታደሜ እጅግ በጣም ደስተኛ ነኝ። አስቀድማ ቬሮኒካ ያነሳችው ሀሳብ በጣም ጥልቅ ሀዘንና ስሜት ለሁላችንም ኢትዮጵያውያን ፈጥሯል። በአይነቱ ሀይ መባል ስላልተቻለ ከዚህ ቀደም የዛሬ 2001 አካባቢ ከኤልያስ መልካ ጋር እኛም ሴት ናት የሚል በዚህ ጉዳይ የሰራነው ሙዚቃ ነበረ። ጉዳዩ ግን እስካሁን ድረስ ሰውን ማሳዘን፣ ህፃናትን መጉዳት ቀጥሏል። እግዚአብሔር እንግዲህ መልካሙን ያምጣ፣ ህግ ደግሞ እንዲሰፍን እንደ ቬሮኒካ ከጎኗ ሆኜ በዚህ ቀን ድምፅ ለማሰማት እወዳለሁ። በመቀጠል የቬሮኒካን አልበም ማቀውን ያህል ከማለቴ በፊት ግን ስለ ቬሮኒካ ላውራ። ቬሮኒካ በጣም በጣም ድንቅ ሙዚቀኛ ነች። ፍላጎቷ በጣም ይገርማል። Energy ዋ በጣም ይገርማል። እኔ እንደ ድምፃዊ ሳይሆን እንደ ዜማ ደራሲ ቧንቧ ነኝ እላችኋለሁ። ቧንቧ ሲከፈት ውሃ ካለው ነው የሚፈሰው፣ ውሃ ከሌለው አይፈስም። ቧንቧ ሰው የሚፈሰው እኔ የምሰጥሽ ሳይሆን አንድ ኃይል የሚገፋው እሱ ዜማ ይባላል። ስለዚህ ያንቺ energy ነው እሱ ካመጣው ዜማው ይፈሳል እላታለሁ። የሰራኋቸውን አራት ስራዎች በእውነት እኔ ሳይሆን የእሷ ዜማና ግጥም በእኔ በኩል አለፈ ብለው ደስ ይለኛል። እና እንደዚህ ድንቅ ሙዚቀኛ ስለሆነች ደስ ቢለኝ ብታጨበጭቡላት እወዳለሁ። በመቀጠል አራት ስራ ላይ ተሳትፌያለሁ። አንዳንዱ ሀሳብ ከኔ የመነጨ፣ አንዳንዱ ደግሞ ከራሷ ሀሳብ የመነጨ፣ በተለይ አንደኛው ስራ ደግሞ ትሰሙታላችሁ፣ ጓጉታችሁ በደንብ ብትሰሙት ቆንጆ ነው። ትልቅ ነገር ተስፋ አለኝ። ይሄ ጅማሬ ነው። በጣም እኔ ብቻ ሳልሆን ሌሎችም ደግሞ አርቲስቶች በእውነት ከእርሷ ጋር ለመስራት እንደሚወዱ በዚህ አጋጣሚ ለመናገር እወዳለሁ። እንኳን ደስ አለሽ። ይሄ አልበም ወደፊት መጠሪያሽ እንዲሆን እመኛለሁ።
እሺ፣ አሁን ደግሞ የጓንጓ በኢትዮጵያ ተወካይ እሳቸው ደግሞ ስለ አልበሙ ሀሳብ ይሰጡናል።
So we are an international music distribution company that's been operating since 2007, distributing some of the best music from around the world. We have offices in Jamaica, United States, Mexico, India, Kenya, and we're happy to be working here in Ethiopia. We're happy to be working on this project here with Veronica. We're really excited about just pushing Ethiopian music to some real new levels on an international basis. I'm not really a man of a lot of words, but I'm glad that we got this opportunity, and here's to the best. I have a strong feeling about this project between her vocals, between dealing with some great producers here, a great team behind it. We're thankful and we're ready to do some great work.
ራሴን ለማስተዋወቅ ናሆም በላይነህ እባላለሁ። የካሴት ቴሌግራም bot መስራች ነኝ። በቅርቡ አንዳንዶቻችሁ ተገኝታችሁ ነበረ ፕሮግራሙ ላይ በሸራተን አዲስ የጋዜጣዊ መግለጫ አድርገን ነበረ። የካሴት ቴሌግራም bot በይፋ ስራ የመጀመር በዛ ቦታ ላይም ከአርቲስት ዮሐና ጋርም እንደ brand ambassador አድርገን ከተለያዩ የኪነ ጥበብ ስራዎችና የኦዲዮ ስራዎችን ቴሌግራም bot ላይ በመጫን ለገበያ የምናወጣበትን አሰራር በይፋ ማስጀመራችንን አሳውቀን ነበረ። በዛሬው ዕለት ደግሞ ከቬሮኒካ ጋርም የስራ ስምምነት የምናደርግ ይሆናል። መጪው አልበሟ በካሴት ቴሌግራም bot በገበያ ላይ ይውላል። ካሴት ቴሌግራም bot በድጋሚ ለማስታወስ ያክል ቴሌግራም ላይ መሰረት ያደረገ የኦዲዮ ስራዎች መሸጫ የ bot ነው። ኦዲዮ ስራዎች ስንል በሙዚቃ ብቻ መገደብ አንፈልግም። መዝሙር፣ ወግ፣ ትረካ የመሳሰሉ የኪነ ጥበብ ስራዎችን ለገበያ ማውጣት እንፈልጋለን። ለአጠቃቀም እጅግ በጣም ቀላል ነው። ሶስት የቋንቋ አማራጮች ቀርበዋል። በአማርኛ፣ አፋን ኦሮሞና በእንግሊዝኛ። ክፍያን ደግሞ በቴሌብርና በኤምፔሳ ወዲያውኑ መፈጸም ይቻላል። አንድ አልበም ለመግዛት bot ኡን ከመቀላቀል ጀምሮ ሙዚቃውን እስከ ማግኘት ያለው ሂደት አንድ ደቂቃም አይፈጅም እና በጣም ትልቅ የገቢ ምንጭ የመሆን አቅም አለው። በእኛ ሂሳብ ስሌት መሰረት አንድ የአልበም ሽያጭ ቴሌግራም ላይ የኛ ካሴት bot ላይ ከ1000 የዩቲዩብ እይታ ጋር እኩል ገቢ ያገኛል። ይሄ ማለት ዩቲዩብ ላይ ስኬታማ ለመሆን አንድ ሰው በጣም በርካታ ሚሊዮን እይታዎችን የሚያስፈልግ ሲሆን ከዛ ውስጥ በጣም ትንሽ percent የሚሆነው ካሴት ላይ መጥቶ የሚገዛ ከሆነ ለአርቲስቱ ትልቅ ጥቅም የሚያገኝበት አማራጭ ይሆናል። የቬሮኒካ አድናቂዎችና ወዳጆች ይህንን በጣም የለፋችሁበትን ብዙ ብር ያወጣችሁበትን አልበም ካሴት ቴሌግራም bot ላይ በመግዛት ፍቅራችሁንና ድጋፋችሁን እንዲያሳዩ እንገልጻለን። የአልበሙ መሸጫ ዋጋ የሚሆነው 100 ብር ነው። 100 ብር በጣም ተመጣጣኝ ኪስ የማይጎዳ ዋጋ ነው ብለን እናምናለን። ከነገ ጀምሮ pre-order ማድረግ ይቻላል። የ pre-order አሰራር አለ። Pre-order ማለት አልበሙን ይገዙትና ክፍያውን ይፈጽሙና ሙዚቃው የሚደርሳቸው ግን በሚለቀቅበት ቀን የሚቀጥለው ሳምንት አርብ ላይ ይሆናል ማለት ነው። ከነገ ጀምሮ pre-order እያደረጉ እንዲጠብቁና ድጋፋቸውን እንዲገልጹ ማሳወቅ እንፈልጋለን።
Username ኣችን ቴሌግራም ላይ ካሴት ሮቦት ነው። KASETROBOT ብሎ search ቢያደርጉ ወይም በአማርኛ ካሴት ብሎ search ካደረጉ በዛ ጋር የሚታየው ሎጎ ምልክት ስለሚመጣላቸው በዛ ላይ ተቀላቅለው አልበሙን በመግዛት ማበረታታት ይችላሉ ማለት ነው። እናመሰግናለን።
ነሐሴ 17 ይለቀቃል የተባለው በጣም አስቸጋሪ ምክንያት ወደ 23 ዞሯል። ይህም ስናዞር ለአርቲስቷ ለሴት ለህፃኗ ግልጽ ሆኜ social media ላይ አልበሜ ግን ቢለቀቅ ልክ አይሆንም ብላ በኢትዮጵያዊነት ጨዋነት ከብዙ ኪሳራ ጋር የውጭ company ዎች በሰዓት ነው በትክክለኛው agreement ባደረጉበት ነው order ተይዟል። ከዛ ነው አለቻት ኪሳራ ችላ ነው ይህንን ቀን ያሳለፈችው እና የኢትዮጵያ ሴቶች ጉዳት እኔም ጉዳት ነው ብላ ነው ይህንን ያሳለፈችው። በ17 የተባለው በ23 ሆኗል። ይህም ከብዙ ኪሳራ ጋር የሴቶችን ጥቃት የኔም ጥቃት ነው በማለት ነውና በዚህ አጋጣሚ ምስጋናችንን እናቀርብላታለን።